ግለሰብ ቦታውንም ስለ ማነው አካባቢውንም ስለሄድኩት ስለወጣሁበትም ከገንዘብም በላይ ወጥቼ ወርጄበታለሁ። መንገዱ ስትሄድ ሳት ካልክ ገደል ብትገባ ሬሳህ የማይወጣበት መንገድ ነው የሄድንበት። በተለይ ከሰቆጣ ወደዛ የሄድንበት ወደ 50 ምናምን ኪሎ ሜትር የሚሆነው በጣም ዘግናኝ የሆነ ቦታ እዛ ያንን ህብረተሰብ ከዛ ያ ህብረተሰብ already ጥቃት ከደረሰበት ያ ህብረተሰብ already ከወደመ ቆይቷል። አሁን በዛ በእንትኑ ቁስሉ ላይ እንደገና እንዳይነሳ የምታደርገው ነገር እንጂ እኔ በሄድኩ ጊዜ በጣም አዝኜ ነው። እውነት ይሄ ህብረተሰብ የእኛ አካል ሆኖ እውነት አደገች በምትባል ሀገር እንደዚህ አይነት ነገር አለ ወይ በምንልበት ነው እንግዲህ። እና really በጣም ይነካል። እኔ ለራሴ ትንሽ ረብሾኛል። በግማሽ ሌሊት ውስጥ እኮ ሁለት ሆቴሎችን በስንት መቶ ሚሊዮን የሚቆጠሩ ሆቴሎች አጥተናል። ብዙ አልተናገርኩም። ምናልባት እሱ ላይ check ብታደርጉት ወደኋላ ብለዋል። ዛሬ ግን በደንብ ልናገር ፈልጋለሁ። የምናገረው ከ130 ተማሪ እዛ በፊት እኛ ከመስራታችን በፊት እንደ ዳስ መሰል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በ2 ዓመት ውስጥ። እነዚህ ህፃናቶች ትንሽ ደስ ብሏቸው ሳይጠግቡ፣ እነዚህ ህፃናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል። እንደ ድርጅትም ዛሬ ብትጠይቀ ድርጅት ሰራተኞች በሙሉ አዝነዋል። ምክንያቱም ከገንዘብ በላይ ያወጣንበት ነገር ስለሆነ ነው። እነዚህ ህፃናት ደግሞ ልጆች መገንዘብ ያለባቸው እነዚህ ህፃናት ልጆች ስለ ጦርነቱ ራሱ ትርጉም እንኳን አያውቁትም። የጦርነቱ መነሻ ማን ከማን ጋር እንደሆነማ አያውቁትም፣ ሊያውቁትም አይችሉም። ህፃናቶች ናቸው። Elementary ምናልባት ትንሽ አደግ አደግ ያሉት ምራቅ ዋጥ ያደረጉ ሊያውቁ ይችላሉ። ግን እነዛ ህፃናት ምንም ሊያውቁ አይችሉም። ማንኛውም ትንሽ አስቸጋሪ ነው። እንደሰማነው ከሆነ በጣም ብዙ ትምህርት ቤቶች ወድመዋል፣ ብዙ ሆስፒታሎች ወድመዋል። ይሄ በቃ ክፋት ምን ያህል ጥግ እንደሄደ የሚያሳይ ነው ለኔ። በየትም ዓለማት ብንሄድ እነዚህ ተቋማቶች ከማይነኩ ከሚባሉ ተቋማቶች አንዱ ትምህርት ቤትና ሆስፒታል። በእኛ ሀገር ይሄ ከየት የመጣ ከማን የተማርነው ፈሊጥ እንደሆነ ለእኔ ግራ ይገባኛል። ምክንያቱም እነዚህ ተቋሞች እንትን በተቃራኒ side ለቆሙት ሰዎች የሚያስፈልጉ ናቸው። እነዚህን ተቋሞች ላይ ጥቃት ማድረስ እና እነዚህ ተቋሞች ላይ ለዚህ እንትን ማለት really የሚወገዝ ብቻ አይደለም፣ ድርጊቱ ራሱ ተደርጎ ከተቀረ እንደ ጦር ወንጀለኝነት የሚቆጠሩት እኮ አንድ የጦር ወንጀለኝነት ከሚባሉት አንዱ እንደነዚህ አይነት ነገሮች ነው። በእንደዚህ አይነት ተቋሞች ላይ ለሚደርሱ ጥቃት፣ ምክንያቱም በሁሉም side የሚቆስለው፣ የሚሞተው ወይንም ደግሞ እንትን አደጋ የሚደርስበት እዛ ሆስፒታል ነው የሚመጣው። የነዛም ልጆች ወደዛ ትምህርት ቤት ነው የሚሄዱት። እኔ በጣም surprise ነው የሆንኩት። የተከፋፈለው ህዝብ በአንድ ላይ እንደዚህ ሲቆም አየህ፣ ኢትዮጵያዊ ጣሊያኖች ሁለት ጊዜ ኢትዮጵያን ሲወሩ ኢትዮጵያ ተከፋፍላለች ብለው ነበር የሚያስቡት ማለት ነው። እኛ በእኛ እድሜ በእኛ ባነበብ ነው። ከዚህ በፊትም ለዘመናት የሚታዩት በኢትዮጵያ ላይ ጥቃት ለዘመናት የሚታዩት ኢትዮጵያ ተከፋፍላለች፣ ደክማለች። የኢትዮጵያ ሶማሌ ጦርነት እኮ በዚህ የመጣ ነው። አየህ ኢትዮጵያ አሁን ከምን ጊዜም በላይ ተጠናክራ ቁጭ አለች።
ከምንጊዜም በላይ ወደፊትም በዚህ ትቀጥላለች። ህዝቦቿ ቅድም እንደነገርኩ ነው፣ ኢትዮጵያ ትቀጥላለች። ህዝቦቿ of course ከህዝቦቿ በፊት ኢትዮጵያ እኮ አትጠፋም። ችግሩ ምን እንደሆነ ታውቃለህ? ኢትዮጵያን እናጠፋታለን መባል የነበረበት ህዝቦቿን እናጠፋለን ቢባል ምናልባት ሊጠፉ ይችላሉ ህዝቦቿ። ኢትዮጵያ ግን አትጠፋም በፍጹም፣ በታምር ሊሆንም አይችልም። ኢትዮጵያን ለማፍረስ ብሎ ማሰብ ራሱ ከፈጣሪ መጣላት ነው ለእኔ።